በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ቅድስት አርሴማ ክፍል 2። የብፅዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በብፅዕት ቅድስት አርሴማ ቤተ ክርስቲያን ውስጥ ትዕቢተኛና ቁጡ የሆነ አንድ ባለጸጋ ሰው ነበር። ሁልጊዜ ዐይኖቹን ወደ ንዋየ ቅድሳቷ፣ ወደ ስዕሎቿ፣ ወደ መስቀሎቿና ወደ ጽናዎቿ፣ ወደ ጻሕሎቿ፣ ወደ ጽዋዎቿ፣ ወደ ማህፈዶቿም፣ ወደ ታቦት ሕጎቿ፣ ወደ ልብሶቿና ለገዳሞቿ ፍላጎት ወደሚፈለጉት ያተኩር ነበር። ስለዚህም ነገር የብፅዕት ቅድስት ክብሯንና ልዕልናዋን የስሟ መታሰቢያ መጠራትንም አይወድም። በውስጥና በውጭ ያለ ዕቃዋን ሁሉ ይሸጥና ያጠፋ ዘንድ ይወዳል እንጂ። በታኅሳስ ወር በስድስተኛው ቀን በዓሏ በሆነ ጊዜ የቅዳሴ ቤቷን በዓል ለማክበር የመነኮሳት ማኅበር ሁሉ ተሰበሰቡ። እንጀራና ጠላ፣ በቀይ ሽንኩርት የተቀመሙትን ሁሉና መስገጃን ሠራተኛና ጋጋሪም አዘጋጁ። ዋዜማም አደረጉም። ደወልን ደወሉ፣ ከበሮን ቃጭልንና ጸናጽንን መቱ። ያም ትዕቢተኛ ባለጸጋ የብፅዕት ቅድስት አርሴማን የክብሯን በዓል በሰማ ጊዜ ፈጽሞ ተቆጣም። የብፅዕት ቅድስት አርሴማን የመታሰቢያ በዓል የሚያጠፋበትን ክፉ ምክርን አሰበም። በልቡም የእነዚህን የመነኮሳት ማኅበር እህልና ወይንን በማጥፋት ካህናትንና ዲያቆናትን በመጥራት ችግረኞችንና ጦማዳሪዎችን መንገደኞችንና ስደተኞችን በመሰብሰብ በዚች ቀን በዓሏን ቢያደርጉ እኔም ከወዳጄና ፈቃዴን ከሚያደርገው መኮንን ዘንድ ሄጄ አጣላቸዋለሁ አለም። ይህንንም ብሎ ወንጀለኛና ሆዱን ወዳድ ወደ ሆነው መኮንን ዘንድ ሄደም። መጽሐፈ ምሳሌ ምዕራፍ 7 ቁጥር 15 ሹሞች ቀናውን ነገር ያጎላሉ፣ አለቆችም በላዬ ላይ ያዛሉ እንዳለው እኔም ለሚወዱኝ ወዳቸዋለሁ፣ ተግተው የሚፈልጉኝም ያገኙኛል። ክብርና ሀብት በእኔ ዘንድ ነውና የሀብት የጽድቅና የፍሬም ብልጽግና ሁሉ ከወርቅና ከብር መልክ ይልቅ ይበልጣል። ልምላሜም ከተመረጠች ዕንቁ እኔ በጽድቅ መንገድና በፍትሕ መንገድ መካከል እሄዳለሁና ለሚወዱኝ ርስትን እሰጣቸው ዘንድ በምድር ክቡራን ለሆኑ መኳንንትም የጎተራዎቻቸውን ቤቶች እሞላ ዘንድ። የብፅዕት ቅድስት አርሴማን በዓል ስለ ማክበራቸው የመነኮሳቱን ማኅበር ሁሉ የሚያጣላበትን የሐሳቡን ፍላጎት ሁሉ ነገረው። ያም መኮንን የወንጀለኛውንና የነገረ ሰሪውን ባለጸጋ ነገሩን ሰምቶ በታላቅ ደስታ የክሱን ቃል ተቀበለም። የብፅዕት ቅድስት አርሴማ የመታሰቢያ በዓልን ወዳደረጉ ወደ እነዚያ መነኮሳት ነገ በጠዋት እንሄዳለን እያሉ እርስ በርሳቸው ተነጋገሩ። ይህን ክፉ ምክር በጨረሱ ጊዜ በእግዚአብሔር ዘንድ ወደ ተመረጡ ወደ ማኅበረ መነኮሳቱ ሁሉ ለመሄድ ተነሱ፣ ወርቃቸውንና ክብራቸውን ይቆጣጠሯቸው ዘንድ። ያን ጊዜም ድንገት ታላቅ ዝናብ ከእርሱም ጋር በረዶ፣ ነጎድጓድ፣ መብረቅና ብልጭልጭታ ከጠራ ሰማይ መጣም። የዚያን ነገረ ሰሪ ባለጸጋ የእህሉን አዝመራ ሁሉ አጠፋ፣ የሌሎቹን ሰዎች እህል ሳያጠፋ የእሱን ብቻ እንጂ። ያንንም መኮንን መብረቅ ገደለው። ያ ነገረ ሰሪ ሀብታም ግን የሆነውን ሁሉ ያይ ዘንድ ወደ ቤቱ ሄደም። ወደ አዝመራውም በደረሰ ጊዜ የሰብሉ ፍሬ በምድር ተበትኖና በወንዝ ወድቆ አገኘው። እንስሳዎቹም ሞተውና ተጥለው አገኛቸው። ያን ጊዜ የሆዱ አንጀት ታወከም፣ ሰውነቱ ሁሉ አበጠም፣ እንደ ከበሮ ሆነም፣ ተጨነቀም። ያን ጊዜም ለሁለት ክፍል ተሰነጠቀም፣ በክፉ ሞትም ሞተ። ሁለቱም በአንዲት ቀን ተቀበሩ። ከዚህ ታምር የተነሣ የአርማንያ ሰዎች ሁሉ አደነቁም። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።